ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን። በቅድሚያም ሰበር ዜና። በአሸባሪው የህወሓት ቡድንና በፌዴራል መንግስት መካከል እየተደረገ በሚገኘው ድርድር አሸባሪው የህወሓት ቡድን በተለያዩ ጉዳዮች ላይ እየተስማማ እንገኛለን የሚል አዳዲስ መረጃዎችን እያወጣ ይገኛል። በዚህም ከድርድሩ ሾልኮ የወጡ መረጃዎችን በዚህ ቪዲዮ አጋማሽ ላይ እናስደምጣችኋለን። እንዲሁም ደቡብ አፍሪካ የተጓዙት የአሸባሪው የህወሓት ቡድን ግለሰቦች ማን ናቸው፣ የወከሉት እነማን ናቸው የሚለውን የተረጋገጠ መረጃ ደርሶናል። በዚህ ቪዲዮ አጋማሽ ላይ ታደምጡታላችሁ። ይህ በእንዲህ እንዳለ የኢፌዴሪ መንግስት አዲስ መግለጫን ሰጥቷል። በመንግስት ኮሚኒኬሽን አገልግሎት በኩል የወጣውን መግለጫና በአንጻሩ የፌዴራል መንግስትን የወከሉት እነማን ናቸው? ይህንንም ይዘነዋል፣ አካተነዋል። ከዚህ ባለፈም ከግንባር የተለያዩ መረጃዎች እየወጡ ይገኛሉ። ጁንታው የህወሓት ቡድን የመጨረሻውና 11ኛው ሰዓት ላይ በሚገኝበት በዚህ ሰዓት የግንባር የሚሰሙ መረጃዎችም ልብ የሚያሞቁ ናቸው። በዚህ ቪዲዮ ሙሉ እናስደምጣቸዋለን። ከጁንታው አገዛዝ ነፃ ከወጡ ወረዳዎች መካከልና ከተለያዩ አካባቢዎችም የደረሱንን አስገራሚ መረጃዎችን አካተናል። ከዚህ ባለፈም የሽብር ቡድኑ ህወሓት ግልገል የሆነው የሸኔ ቡድንም ድርድሩን ባለማካተቱ ትህነግ ክህደት ፈጽሞብኛል እያለ ይገኛል። ይህም በተመለከተ መረጃ አለ። እነዚህና ሌሎች መደመጥ ያለባቸው ዜናዎች እናስደምጣቸዋለን። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንዲሁም ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም ሰበር መረጃዎች በፍጥነት እንዲደርሷችሁ ቪዲዮን like እና share፣ ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታም ወደ ቀዳሚ መረጃችን እናልፋለን። ቀዳሚ የሚሆነው በደቡብ አፍሪካ እየተካሄደ በሚገኘው ድርድር ላይ ወደ ደቡብ አፍሪካ የተጓዙት የህወሓት ሰዎች የሚከተሉት እንደሆኑ ተረጋግጧል። ከነዚህ መካከልም የመጀመሪያው የህወሓት ቡድን አፈቀላጤ የሆነው ጌታቸው ረዳ ነው። እንዲሁም ጀነራል ጻድቃን ገብረትንሳኤ ደግሞ ሁለተኛው የአሸባሪው የህወሓት ቡድን ተደራዳሪ ናቸው። እንዲሁም አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀፍተ ጽዮን፣ አቶ ተወልደ ገብረትንሳኤ፣ አቶ ካሳ ገብረ ዮሐንስ፣ አቶ አሰፋ አብርሃ ሲሆኑ ተጨማሪ አምስት ሰዎችም በ security ስም ደቡብ አፍሪካ እንደተጓዙም ተሰምቷል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ስሙ በዚህ ዝርዝር ውስጥ እንደሌለም የደረሰን መረጃ ያረጋግጣል። ከዚህ ባለፈም በፌዴራል መንግስት በኩል ደግሞ ተደራዳሪ ቡድንም ተሰይሞ እንደነበር የሚታወቅ ነው። ታዲያ በፌዴራል መንግስት በኩል በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሲሆን ሰባት አባላትን ያካተተ ነው። በዚህም የመጀመሪያው ክቡር አቶ ደመቀ መኮንን፣ ሁለተኛው የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ዶክተር ጌዲዮን፣ ሶስተኛው ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር የሆኑት ተመስገን ጥሩነህ፣ እንዲሁም የጠቅላይ ሚኒስትሩ ብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናንት ጀነራል ብርሃኑ በቀለም፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር፣ በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙት አምባሳደር ሐሰን አብዱል ቃድር ናቸው። ህወሓቶች በበኩላቸው እነዚህ በመግቢያው ላይ የጠቀስንላቸውን እነ ጌታቸውና ጀነራል ጻድቃን የመሳሰሉ ተወካዮቻቸውንም ወክሏል። የመጀመሪያው የህወሓት ማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳም ዋነኛው በመሆንም ይህንን የሽብር ቡድን ህወሓትን በዚህ መልኩ ወክሎ እየተደራደረ ይገኛል። ከውይይቱ በመካከልም ታዲያ በመግቢያችን ላይ እንዳደረስናቸው የተለያዩ ጉዳዮች እየተነሱ ይገኛሉ። በመሀል ሾልከው በሚወጡ መረጃዎችና አሸባሪው የህወሓት ቡድን አሁንም ድረስ በሐሰትም ይሁን ፕሮፓጋንዳን እየሰራ ይገኛል። ከነዚህ መካከልም የአሸባሪው የህወሓት ቡድን በደቡብ አፍሪካ በሚጀመረው የሰላም ንግግር የውይይት አጀንዳዎችን አስመልክቶ የተለያዩ መረጃዎችን እየነዛ ይገኛል። በዚህም ተስማምተንበታል ያላቸውን ሀሳቦችም እየገለጸ ይገኛል። ይህ ግን ፈጽሞ ሐሰት እንደሆነም ተረጋግጧል። ሆኖም የሽብር ቡድኑ በሐሰተኛ ዜና አራጋቢዎቹ አማካኝነት ቅድመ ሁኔታ የሌለው ተኩስ ማቆምና የወልቃይት ጉዳይን የተመለከቱ ርዕሶችን አስመልክቶ ስምምነት እንደተደረሰባቸው በማስመሰል እያወናበደና በመንግስት ላይ ጫና እንዲፈጥሩ ለሚዲያ ጀሌዎቹ አቅጣጫ ሰጥቷል። ውይይቱን ለህዝብ ማወናበጃነት ለማዋልም ማሰቡን የተረዳው የኢትዮጵያ መንግስት ለዚህ የሚሆን እድል እንደማይሰጠውም ታውቋል። የኢትዮጵያ መንግስት ቀደም ብሎ ባሳወቀው መሰረትም የሽብር ቡድኑ ለውንብድና እድሜ በሚያራዘምበት ማንኛውም አይነት ቅድመ ሁኔታ ሳይቀበል ለኢትዮጵያ ዘላቂ ሰላም የሚያስገኙ አቋሞቹን አጠናክሮ እንደሚያቀርብም መረጃዎች አረጋግጠዋል። የተወደዳችሁ አድማጮቻችን፣ ይህን ድርድር በተመለከተ ደግሞ ሌላ ሶስተኛ ወገንም ድምፁን እያሰማ ይገኛል። በመጨረሻው ሰዓትም የሸኔ ቡድን ድርድሩን ባለማካተቱ ትህነግ ክህደት ፈጽሞብኛል እያለ ይገኛል። ከዚህ ቀደም በከሚሴም እንዲሁም በተለያዩ ግንባሮች ከህወሓት ቡድን ጋር አብሬም ወይም በማበር ተዋግቼ የነበረ፣ መስዋዕትነትም ከፍያለሁ። ሆኖም ግን አሁን በድርድር ወቅት እኔን ያላካተተ ድርድር እየተደረገ በመሆኑ ትልቅ ክህደት በህወሓት ተፈጽሞብኛል ሲል የሽብር ቡድኑ ህወሓት ግልገል የሆነው አሸባሪው የኦነግ ሸኔ ቡድን ይህንን ክስ እየከሰሰ ይገኛል። ታዲያ አድማጮቻችን፣ ከዚህ ባለፈ በተሰሙ በሌሎች መረጃዎችም ጠቅለል ያለ መግለጫ በመንግስት በኩል ተሰጥቷል። ይህም የተሰጠው መግለጫ የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ዛሬ ያወጣው መግለጫ ሲሆን መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ መሆኑን አስታውቆ አጋጣሚውን የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበትን እድል አድርጎ እንደሚመለከትም አስታውቋል። የሰላም ንግግሩ በኢትዮጵያ መከላከያ ሰራዊት መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎም እንደሚወስደውም መግለጫው አመልክቷል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድንም በጠዋት ከደቡብ አፍሪካ መግለጫውን እንደሰጠም ጭምር ያመለክታል። ይህ መረጃ የህወሓት የተደራዳሪ ቡድንም በአፍሪካ ህብረት መሪነት በሚካሄደው በዚህ ድርድር ላይ ለመሳተፍ ደቡብ አፍሪካ መድረሳቸውም የህወሓት አባል የሆኑት ፕሮፌሰር ክንደያ ገብረ ሕይወት በትዊተር ገጻቸው መጻፋቸውንም ከዚህ ቀደም በመረጃ ሰዓቶቻችን አድርሰናችሁ ነበረ። ፕሮፌሰር ክንደያ ህወሓትን ወክሎ ወደ ደቡብ አፍሪካ የተላኩት አባላት ማንነታቸውን ግልጽ ባያደርግም ከሌሎች የመረጃ ምንጮቻችን እነ ጌታቸውና እነ ጻድቃን እንደሆኑ እንዲሁም ሌሎች አምስት ልዑካን ቡድኖችን እንዳካተተ ከዛም የሚበልጡም እንዳሉ በመግቢያችን ላይ አድርሰናችሁ ነበር ይህ መረጃ። ታዲያ በኢትዮጵያ መንግስት በኩልም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመሩት ይህ ልዑክ ምን አይነት ለውጥ ያመጣል የሚሉትን በቀጣይ መረጃ ሰዓታችን መረጃዎችን ሰብስበን እንመለስበታለን። ለአሁኑ ግን ወደ ተከታዩ ዜናችን እናልፋለን። የተወደዳችሁ እጅጉን የምናከብራችሁ አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸው ሌሎች መረጃዎች መካከልም የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን እንደቀጠለ የመንግስት ኮሙኒኬሽን አገልግሎት ገልጿል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልትን ተጠቅሟል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራም ይገኛል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለማስጀመርም የሚያስችል ዝግጅት እያፋጠኑ እየተደረገ ነው። ታዲያ ከአካባቢው ማህበረሰብ ጋር በመነጋገር በህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶችን የሚጀምሩበትን መንገድ እያመቻቸም ይገኛል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ እንደሆነ መንግስት ቀድሞ ያወጣው መግለጫ ነው። አጋጣሚውም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበትን እድል የሚያሰፋ እንደሆነ በድጋሚ ገልጿል። ይህ መግለጫ። የተወደዳችሁ አድማጮቻችን፣ በሌላው መረጃችን ደግሞ ሀገራችን ኢትዮጵያን በተመለከተ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከጎረቤታችን ኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ጋር ስለ ሀገራችን ኢትዮጵያ ጉዳይ ጨምረው ተወያይተዋል። ውይይቱ በኢትዮጵያና በመላው ምስራቅ አፍሪካ ቀጠና ሰላምና ደህንነት ዙሪያ ኬንያ ስላላት ወሳኝ ሚና ላይ ያተኮረ እንደነበረም የአሜሪካ የውጭ ጉዳይ ሚኒስትር አሳውቋል። ሚኒስትሩ በታህሳስ ወር ለማካሄድ ከታቀደው የአሜሪካ አፍሪካ መሪዎች ጉባኤ እቅዶች ዙሪያ ውይይት ማድረጋቸውም ተመልክቷል። በሰሜን ኢትዮጵያ የተካሄደ ለሚገኘው ጦርነት በአፍሪካ ህብረት መሪነት ሰላማዊ መፍትሄ እንዲያገኝም አሜሪካ ድጋፍ እንደምታደርግም ማሳወቋ ይታወቃል። በዛሬው ዕለት እየተደረገ በሚገኘው በደቡብ አፍሪካ በአፍሪካ ህብረት መሪነት በኢትዮጵያ መንግስትና በህወሓት መካከል የሰላም ንግግርም ቀጠሮ መያዙንም እንዲሁ እየተደረገ እንደሚገኝም ይህ መረጃ ይጠቁማል። አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው ወደ ግንባር መረጃዎች መለስ ስንል ደግሞ አሸባሪው የህወሓት ቡድን አሁን ባለበት ሁኔታ የተለያዩ ቦታዎችን ለቆ እየፈረጠጠ ይገኛል። ከፈረጠጠባቸው አካባቢዎችም ደግሞ የትግራይ ክልል መዲና የሆነችው መቀሌ ከተማ እንደሆነች ግልጽ ነበረ። አሁን ደግሞ ከመቀሌ ከተማ ወደ ሌሎች አካባቢዎች መመሸጋቸው ተሰምቷል። መቀሌ ከተማ ላይ በእርግጥ በርካታ ታጣቂዎች አሉ። ሆኖም ግን ጀግናው የኢፌዴሪ መከላከያ ሰራዊታችን ጋር አብሮ የኢትዮጵያን ሰላም እያስከበረ የሚገኘው ልዩ ኮማንዶ ታሪክ እየሰራ ይገኛል። ከመቀለ እጅግ አስደሳች የሆኑ መረጃዎች እየወጡ ይገኛሉ። ዝርዝሩን በቀጣይ መረጃ ሰዓታችን እንመለስበታለን። ሆኖም ግን የተረጋገጡ መረጃዎችን ለአሁን ለማድረስ ያክል አክሱም፣ አድዋ፣ ሽሬ፣ ሽራሮና የትግራይ ህዝብ በሚገኝባቸው በብዛት በሚገኝባቸው ትላልቅ ከተሞችም ጭምር ጀግኖቻችን መግባታቸውና እርዳታዎችን እያደረሱ እንደሚገኝ የሚታወቅ ነው። አሸባሪ ህወሓት ቡድንም ይዟቸው ባሉ በአሁኑ ሰዓት ይዟቸው በሚገኙ ከ30% በማይበልጥ የትግራይ ክልል አካባቢዎች ነዋሪውን እያፈሰ አሁንም እያዋጋ እንደሚገኝም ተሰምቷል።
የህወሓት ርዝራዥ እንደለመደው አድፍጬ ሸምቄ ተሽለክሉኬ ዋጋል የሚልበት ሜዳ፣ ቀበት፣ ተራራ፣ መንገድ፣ ትጥቅ፣ ስንቅና የፖለቲካ ቅቡልነት እንደሌለው ግልጽ ነው። በየስርቻው ያለው የትግራይ ተዋጊ እጅ ከመስጠት ውጪ አማራጭ እንደሌለውም ግልጽ ነው። የጦር መሪዎቹም ቢሆኑ ለተቀረው ህዝብ ሲባል የቀራቸውን ትጥቅ መፍታትና መንግስት የሚያቀርብላቸውን አማራጭ መቀበል ብቻ እንደሚችሉ ግልጽ ነው። በመሆኑም የአሸባሪው የህወሓት ቡድን ታጣቂዎች ይዟቸው ከነበሩ አካባቢዎች እየለቀቁ እየሄዱ የሚገኝባቸውና አሁን ላይ መሽገውባቸው የሚገኙ ቦታዎች እንዲሁም ከደቡብ አፍሪካ ከሄዱት አመራሮቻቸው ደብረ ጽዮንን ጨምሮ ሌሎች አመራሮቻቸው የት አካባቢ እንደሚገኙ የሚጠቁሙ የተረጋገጡ መረጃዎች እየወጡ ይገኛሉ። እነዚህን ጠንከር አድርገን በቀጣይ የመረጃ ሰዓታችን አጠናክረን እንመለስባቸዋለን። ለቻናሉ አዲስ ሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎችን ታገኛላችሁ። በዚሁ ተሰናበትናችሁ። በቸር ቆዩን።